ጤና ይስጥልኝ፣ አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ ተመልካቾቻችን፣ ከጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እመቤቱ ነኛው፣ አብራችሁን ሁኑ። የልማት ተጠቃሚነታቸውን ለማሳደግ የሚያደርጉትን ሁለንተናዊ ተሳትፎ አጠናክረው እንደሚቀጥሉ የደባርቅ ከተማ ነዋሪዎች ተናገሩ። በተጠናቀቀው በጀት ዓመት የህብረተሰቡን ተሳትፎና የልማት ተጠቃሚነት ለማሳደግ መሰራቱን የሰሜን ጎንደር ዞን ከተማና መሰረተ ልማት መምሪያ ገልጿል። ደረጀ ደርበው ተጨማሪ ዘገባ አለው።
የህብረተሰቡን የመሰረተ ልማት ጥያቄዎች ለመመለስና ሁለንተናዊ የልማት ተጠቃሚነት ለማረጋገጥ የተለያዩ ተግባራትን ሲያከናውን መቆየቱን የሰሜን ጎንደር ዞን ከተማና መሰረተ ልማት መምሪያ ገልጸዋል። በ2017 በጀት ዓመት ከ85 በላይ የተለያዩ ፕሮጀክቶችን ሲያስፈጽሙ መቆየታቸውን የመምሪያው ተወካይ ኃላፊ አቶ ይሁን ያዜ ተናግረዋል። ህብረተሰቡ የልማቱ አጋዥ እንደነበርም ኃላፊው አክለዋል።
ዋና ዋና የሚባሉት የመሰረተ ልማት አውታሮች ስንመለከት በ2017 ዓ.ም ወደ 1.9 የሚሆን ኪሎ ሜትር ኮብል ተሰርቷል። ወደ 3.1 የሚሆን drainage ግንባታ ተገንብቷል። ወደ 13.3 ኪሎ ሜትር የሚሆን የጠጠር መንገድ፣ ወደ 11 ኪሎ ሜትር የጠጠር መንገድ ጥገና እንዲሁም ወደ 30 ኪሎ ሜትር የውሃ መስመር ዝርጋታ ተከናውኗል። ወደ 12.9 ኪሎ ሜትር የሚሆን የመንገድ መብራት ዝርጋታ እየተሰራበት ሁኔታ አለ። እንዲሁም በዞናችን ወደ 10 ሸዶች 129 የሚሆን ክፍል ያላቸው ሸዶች ተገንብተው ለስራ እድል ፈጠራ አገልግሎት እንዲውሉ የተደረገበት ሁኔታ አለ።
በተለያዩ የመሰረተ ልማት ስራዎች ከ5000 በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን አቶ ይሁኔ አብራርተዋል።
እነዚህ ፕሮጀክቶች ሲከናወኑ የፈጠሩት የስራ እድልን በራሱ ከፍተኛ ነው ማለት ይቻላል። ከተሞችም ገንዘብ ያመንጨት አቅማቸውን በማሳደግ በአካባቢ ያለውን የመሰረተ ልማት ተደራሽነት ማስፋት ያስፈልጋል።
የደባርቅ ከተማ አስተዳደር ከተማና መሰረተ ልማት ጽሕፈት ቤት ኃላፊ አቶ ቢራራ ማሞ ከህብረተሰቡ ጋር በመግባባት ቅድሚያ ሊሰጣቸው የሚገቡ የመሰረተ ልማት ስራዎችን የመለየትና የማከናወን ስራ መካሄዱን ገልጸዋል።
የመሰረተ ልማት ልየታችን ከማህበረሰቡ ከቀጠና ውይይት ጀምሮ እስከ ቀበሌ፣ ከቀበሌ በከተማ ደረጃ፣ ከከተማ ደረጃ ደግሞ በምክር ቤት ጸድቀው የሚገቡ ስለሆነ ፕሮጀክቶቹን priority የተሰጣቸውን ፕሮጀክቶች አካባቢው ማህበረሰብ አምኖበት ከኔ ሰፈር የኛው ሰፈር ይሻላል ብሎ ለይቷቸው የሚመጡ ስለሆነ በዛ ሂደት ማህበረሰቡም በግንባታ ወቅትም ትልቅ የሆነ ተሳትፎ ሲያደርግ የነበረባቸው ናቸው። ሰው በሚችለው ሁሉም ሰው በሚችለው አቅም ልክ ማህበረሰቡ በነቃ የተሳተፈበት አግባብ ነው የነበረው።
ነዋሪዎችም የሚከናወኑ የመሰረተ ልማት ስራዎችን በተለያዩ ነገሮች ሲደግፉ መቆየታቸውን ተናግረዋል።
መንግስትም ያደረገው በተለይ በዚህ ሰፈር ይህን ኮብልስቶን በማሰራቱ ደስ የሚል ነው። ያ ብቻ ሳይሆን ማህበረሰቡ እዚህ አካባቢ ያለው ሰፈሩም ከተሰራ በኋላ የሆነ ኮብልስቶኑ ሌላ ችግር እንዳይደርስበት ራሱ የኔ ነው ንብረት፣ ይሄ አካባቢ የኔ ነው ብሎ በደንብ የጥበቃ የሚሰራለት መሆኑና ጥሩ አሁን ከርክክብ ከተደረገ በኋላም በደንብ ያልሆነ ከባድ ነገሮች እንዳይሄዱበት፣ ያልሆነ ነገሮች እንዳይወድቁበት ጽዳቱን እንዲጠብቅ ራሱ የቻለ ሰፈሩን በደንብ ነው እየተንቀሳቀሰ እየጠበቀ ያለ።
የአካባቢው ማህበረሰብ እነዚህ ግንባታ ሲፈቀድለት ባለቤት ሆኖ ነው አብሮ። እኛ አሁን እንደ ኮሚቴ የእኛ ነው ያገባናል በሚል እንደ ኮሚቴ በየቀኑ ተመዳድበን ደረጃውን የጠበቀ ግንባታ እንዲገነባም ክትትልና ድጋፍ እናደርጋለን።
የልማት ስራዎችን በመደገፍና በመቆጣጠር ዘላቂነታቸውን ለማረጋገጥ እንደሚሰሩ ነዋሪዎቹ አረጋግጠዋል።
የጎንደር ከተማ አስተዳደር በማዕከላዊ ጎንደር ዞን ለሚገኙ አራት ወረዳዎች ከ840 ሺህ ብር በላይ የሚገመት የትምህርት ቁሳቁስ ድጋፍ አደረገ። ድጋፉ ተማሪዎች በትምህርት ቁሳቁስ እጥረት ምክንያት ከትምህርት ገበታ ውጭ እንዳይሆኑ የሚያግዝ መሆኑም ተገልጿል። ቃል ኪዳን ኃይሌ ተጨማሪ ዘገባ አላት።
የጎንደር ከተማ አስተዳደር በማዕከላዊ ጎንደር ዞን ለሚገኙ አራት ወረዳዎች የትምህርት ቁሳቁስ ድጋፍ አድርጓል። ተማሪዎች በትምህርት ቁሳቁስ እጥረት ምክንያት ከትምህርት ገበታ ውጪ እንዳይሆኑ የተደረገው ድጋፍ ከ840 ሺህ ብር በላይ ግምት እንዳለው ድጋፉን ያስረከቡት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ገልጸዋል።
የነበረው ግጭት የፈጠረው የኢኮኖሚ መድቀቅ ልጆቻቸው ሁለት፣ ሶስት፣ አራት ልጆችን ለሚያስተምሩ ወላጆች በራሱ እሱ ፈተና ስለሆነ ይህን ጊዜ በመተጋገዝ በመደጋገፍ ማለፍ አለብን ብለን እናምናለን። እንግዲህ ዛሬ ወደ 12,000 ደብተር ነው ድጋፍ ያደረግነው በዙሪያው ላሉ ወረዳዎች፣ ለጎንደር ዙሪያ ወረዳ፣ ምስራቅ ደንቢያ፣ ላይ አርማጭሆ ወረዳና ለወገራ ወረዳ፣ ለነዚህ ለእያንዳንዳቸው 3,000 በላይ ደብተር ነው ድጋፍ ያደረግነው።
ድጋፉን ከተረከቡት ወረዳዎች መካከል የወገራ ወረዳ ዋና አስተዳዳሪ አቶ ሹመት ዋሴና የምስራቅ ደንቢያ ወረዳ ዋና አስተዳዳሪ አቶ ሀብቴ ብርሌ የተደረገው ድጋፍ ተማሪዎች የትምህርት እድልን እንዲያገኙ የሚደረገውን ጥረት የሚደግፍ መሆኑን አንስተው ለተደረገው ድጋፍም አመስግነዋል።
ትምህርት የሁሉንም አስተዋጽኦና ድጋፍ የሚፈልግ ማህበራዊ ተቋም እንደመሆኑ አንጻር ያደረገልን ድጋፍ በደብተር በእስክሪብቶ እጦት ምክንያት የሚያቋርጡ ተማሪዎች ማቋረጥ የለባቸውም የሚል ግንዛቤ ይዘው የጎንደር ከተማ መስተዳድር ልዩ ድጋፍ አድርጎልናልና ያደረገውን ድጋፍ ማመስገን ነው የምፈልገው።
ጎንደር ከተማ አስተዳደር በዚህ ልክ ድጋፍ ማድረጉ በጣም የሚመሰገንና የበለጠ ተሳስረን እንድንሰራ፣ በሰላሙም በልማቱም እጅና ጓንት ሆነን እንድንሰራ እድል የሚከፍት ነው። በርካታ ተማሪዎችን cover የሚያደርግ ነው። ወስደን ለሚመለከተው ተማሪ የምናደርስ መሆኑን ማሳሰብ እፈልጋለሁ።
ድጋፉ ወቅቱን የጠበቀ ነው ያሉት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቀ አስፈሬ አብሮነት የተገለጸበት መሆኑንም አንስተዋል።
ይሄ ደብተር ከአጠቃላይ ጠቀሜታ አኳያ ያለብንን ችግር በብዙ መንገድ ሊቀርፍልን የሚችል ድጋፍ ነው ብለን ነው የምንወስደው። ከወቅታዊነቱ ጋር በተያያዘም አሁን ተማሪ በተለይ በሁሉም አካባቢዎች የተማሪ ምዝገባው በአግባቡ እየሄደ ያለበት ወቅት ላይ ከመሆኑ ጋር በተያያዘ እነዚህን ተማሪዎች ደግሞ በቁሳቁስ ማጠናከር መደገፍ ደግሞ ከሁላችንም የሚጠበቅ ስለሆነ ጎንደር ከተማ ማህበረሰቡን የጎንደር ከተማን ሕዝብ በማስተባበር ያደረገው ድጋፍ አንዱ ለዚህ ማሳያ ነው። እጅግ በጣም ወቅታዊና አንገብጋቢ ነው ብሎ መውሰድ ይቻላል።
በተቋማትና በማህበረሰቡ ለትምህርት መስኩ የሚደረጉ ድጋፎች እንዲቀጥሉም የማዕከላዊ ጎንደር ዞን አስተዳደር ጥሪ አቅርቧል።
ተማሪዎች ከትምህርት ቁሳቁስ እጥረት ጋር ተያይዞ የሚገጥማቸውን ችግር ለመቅረፍ ከበጎ ፈቃደኞች የተሰበሰበ ከ2000 በላይ ደርዘን ደብተር በወረዳው ለሚገኙ ትምህርት ቤቶች ማስረከቡን የምስራቅ ደንቢያ ወረዳ ትምህርት ጽሕፈት ቤት አስታወቀ። ድጋፉ የተገኘው በወረዳው አንድ ደርዘን ለአንድ ተማሪ በሚል ሀሳብ በበጎ ፈቃደኞች ሲሰራ በነበረው በጎ ተግባር ነውም ተብሏል። በወረዳው ከሚገኙ ተቋማት 547 ደርዘን ደብተርና በክልሉ ትምህርት ቢሮ በተበረከተ 1660 ደርዘን ደብተር የወረዳው ትምህርት ጽሕፈት ቤት ለሁሉም ትምህርት ቤት ርዕሳነ መምህራን ርክክብ ማድረጉን የምስራቅ ደንቢያ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ማርዬ ገናናው ገልጸዋል። በርክክቡ የተገኙ ርዕሳነ መምህራን እንደተናገሩት ድጋፉ በትምህርት ቁሳቁስ እጥረት ምክንያት ተማሪዎች ትምህርታቸውን እንዳያቋርጡ ለማድረግ ትልቅ አስተዋጽኦ እንዳለውም አሳውቀዋል። ድጋፉ የመማር ማስተማር ሂደቱን ውጤታማ እንዲሆን ድርሻ የጎላ መሆኑን ርዕሳነ መምህራን ተናግረዋል። ዘገባው የምስራቅ ደንቢያ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ቀዝቃዛ የአየር ጸባይ ለጥርስ ህመም መባባስ ምክንያት መሆኑን በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል መምህርና የጥርስ ሐኪም ዶክተር ኪሩቤል ደረሰ አስታወቁ። ማርታ አዱኛ ተጨማሪውን ትነግረናለች።
በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የጥርስ ሕክምና አገልግሎት ለማግኘት በሕክምና ማዕከሉ ያገኘናቸው ህሙማን በክረምት ወቅት በሽታው እንደሚበረታባቸው ከአሚኮ ጋር በነበራቸው ቆይታ አጫውተውናል። ህመማቸውን ለማስታገስም ባህላዊ ዘዴዎችን እንደሚጠቀሙ ያነሳሉ።
ይወዘውዘኛል። ጆሮዬን ጭምርት ነው የሳበኝ የውዝዋዜ። ጭረጮ አረግና ትንሽ እንትን ማእጃ አረግና አሟጨዋለሁ። ጎርመዳውን ሁላ ማሟጨዋለሁ።
ጥርሴ እዚህ ሙልጋጋ አካባቢ ነው፣ መጨረሻው አካባቢ ነው የሚያመኝና ተሸርምዶ እህል ሲገባበት በጣም ያመኛል እና ለማስወጣት ነው የመጣሁት።
ከበጋው ወቅት በተለየ ሁኔታ በክረምት ህመሙና ስቃዩ መድረሻ የሚያሳጣው የጥርስ ህመም በክረምቱ ወቅት በሽታው ለመባባሱ የአየሩ ጠባይ እንደ ምክንያት የሚነሳ መሆኑን በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል መምህርና የጥርስ ሐኪም ዶክተር ኪሩቤል ደረሰ ይገልጻሉ።
ምክንያቱ ክረምት ላይ የ temperature change ወይንም ደግሞ የቅዝቃዜው የተቦረቦረ ወይ የተጎዳ ጥርስ ሲኖር የበለጠ ህመሙ እንዲበረታ ያደርጋል። ጥርስ በተለያየ ምክንያት ጉዳት ሊደርስበት ይችላል። አንደኛ በባክቴሪያ ሊቦረቦር ይችላል። በባክቴሪያ የተቦረቦረ ጥርስ ክረምት ላይ ነርቮ exposed የሆነ ስለሆነ ያ ጥርስ ህመም ያመጣል። ሌላው በንጽህናው በደንብ ያልተጠበቀ ጥርስ gingival recession የምንለው አለ። የድድ ማጠር ሊኖር ይችላል። ይህም ቅዝቃዜው በሚኖር ሰዓት ስቅቅ ስቅቅ ማለት የ sensitivity ያመጣል።
ያለ ሕክምና ባለሙያዎች ትዕዛዝ ለጥርስ ህመም ማስታገሻ እየተባሉ የሚወሰዱ መድኃኒቶች አጠቃቀም ላይ ጥንቃቄ ማድረግ እንደሚገባ ዶክተር ኪሩቤል ያነሳሉ።
የተለያዩ መድኃኒቶች አሉ። በራሳቸው ገዝተው አንዳንዱ በትክክል ይወስደዋል። ብዙ ሰው ግን ጥርስ ህመም ሲኖር ያንን የመድኃኒቱን እዛ ከመዋጥ ይልቅ የማኘክ ነገር አለ። ያ መድኃኒቶች ሲዘጋጁ በ topical ወይም ከላይ ጥርስ ላይ የፈለገው ቦታ ላይ የሚቀመጡ መድኃኒቶች አሉ። ብዙ ጊዜ ከፋርማሲ ላይ የሚገዙትን የሚዋጡ መድኃኒቶችን ነው። እነዛ የሚዋጡ መድኃኒቶችን ማኘክ ጥርስ ላይ መያዙ ያን ያህል ጥቅም የለውም። በሐኪም ትዕዛዝ መሆን አለበት።
እንደ ሌላው የአካል ክፍል ሁሉ የጥርስን ጤንነት መጠበቅ አስፈላጊና ዘላቂ መፍትሄ መሆኑን ዶክተር ኪሩቤል ተናግረዋል።
At least ማንኛውም ሰው በቀን ሁለት ጊዜ ከ2 እስከ 3 ደቂቃ መቦረሽ ያስፈልጋል። ሌላው በዚህ በክረምት ላይ ህመም በሚኖር ሰዓት ያን የተቦረቦረ ጥርስ ካለና በተለያየ ምክንያት ወደ ሕክምና ቦታ መሄድ ካልቻሉ ያንን የተቦረቦረውን ጥርስ ጥሬ ጨው ሞቅ ያለ ውሃ ውስጥ እያደረጉ ያንን በደንብ ማጽዳት፣ በጥርስ ብሩሽ መቦረሽ ተገቢ ነው።
በአደጋም ሆነ በሌላ ምክንያት የተጎዳ ጥርስን ለማዳን ወደ ሕክምና ተቋማት በመሄድ ተገቢውን ምክርና አገልግሎት ማግኘት እንደሚገባም ባለሙያው ጠቅሰዋል።
የተወደዳችሁ ተመልካቾቻችን ለአብሮነታችሁ ከልብ እያመሰገንን ከጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜና እስካሁን ስትከታተሉትን የቆያችሁ ይመስል ነበር። ከዜናዎቹ ጋር እመቤቱ ነኝ አብራችሁ ቆይታ አደረግኩ። ሰናይ ጊዜ።